የጀነራል ታሪኩ አሟሟት ጸሐፊው አረፋይኔ ሀጎስ ነው። የናደው እዝ ዋና አዛዥ የነበሩት ብርጋዴር ጀነራል ታሪኩ አይኔ እንደተረሸኑ ድምፂ ሐፋሽ የሕዝባዊ ግንባር ሓርነት ኤርትራ ሬዲዮ ጣቢያ ደርግ ቀኝ እጁን በግራ እጁ ቀርጥፎ ጣለው በማለት መዘባበቱ ይወራ ነበር። በእርግጥም በመንግስቱ ኃይለማርያም ትዕዛዝ የተገደሉት እኒህ ጀነራል ለ18 ዓመታት በኤርትራ እንደመዋጋታቸው የረዥም ጊዜ ልምድና የውጊያ ብቃት እንደነበራቸው መገመት አያዳግትም። ታዲያ እኚህን የጦር ሰው ደርግ ለምን ገደላቸው? ከመገደላቸው ከአንድ ወር በፊት ይጠቀሙበት የነበረው ተራመድ ማተሚያ ቤት የተዘጋጀ አጀንዳ ሁለተኛው አብዮታዊ ሰራዊት ተደጋጋሚ ጥቃት እንደደረሰበትና ከፍተኛ አደጋም እያንዣበበበት መሆኑን የሚገልጹ የስብሰባና የመረጃ ጥንቅሮችን ይዟል። በአረንጓዴና ቀይ ቀለማት የተዥጎረጎረው ማስታወሻ የሚያቆመው ጥር 16 1980 ዓመተ ምህረት ላይ ነው። ጀነራሉ ሁለተኛ አብዮታዊ ሰራዊት ሁአሰ ዋና አዛዥ ስብሰባ አፍአቤት በሚለው የኃላፊዎች ውይይት ላይ ተገኝተው የዘገቡት ፍሬ ነገር የሁአሰን ተደጋጋሚ ሽንፈትና ቀጣዩንም ስጋት የሚገልጽ ነበር። ጠላት በአሁኑ ጊዜ ሁለት እግረኛ ብርጌድ፣ ሜካናይዝድ ብርጌድ በማዘጋጀት የትኛውንም አቅጣጫ ለመምታት እየተዘጋጀ ነው። በደጋውና በአፋቤት ጀርባ ሁለት ብርጌድ በማስቀመጥ የትኛውንም ቦታ ለመምታት ተዘጋጅቶ እየጠበቀ ነው። በከረን መንገድ ወይም አቆርዳት ሁለት ብርጌድ ተቀምጠዋል። በቀይ ባህር ዳርቻ አንድ የጠላት ብርጌድ፣ በምጽዋ መንገድ በደቀ መሐሪ ከተማ አስመራ፣ ደቀ መሐሪ መንገድ ጾረና፣ ኳቲት፣ ማይናይ አንድ የጠላት ብርጌድ ያልታወቀ ነው። ሌላም ሌላም። ማስታወሻው የሐዋሳን ከፍተኛ ሹማምንት ስም ከናስተያየታቸው ቢያሰፍርም ለችግሮቹ አጥጋቢ መፍትሄዎች እንዳልተሰጡ ግን ያሳያል። የመጨረሻዋ የብርጋዴር ጀነራል ታሪኩ አረፍተ ነገር ጓድ ሜጀር ጀነራል ረጋሳ ራስን ከትግል ሜዳ ማግለል የሚል አለ። አንድ ሰው አንድ ቦታ እንዲኖር ማድረግ ተስፋ የሚያስቆርጥ መደረግ አለበት ብላ ነው የምታበቃ። ግልጽ አይደለች፣ ግን ሐሳብ ያዘለች የምትመስል አረፍተ ነገር። ይህን ባሰፈሩ በ20ኛው ቀናቸው ነው እንግዲህ ጀነራሉ የተገደሉት። ምን በድለው ይሆን? ብርጋዴር ጀነራል ታሪኩ ሲረሸኑ ከግድያው ስፍራ ከ10 እስከ 15 ሜትር ርቀት ላይ የነበሩትና በጊዜው የራሳቸውንም ዕጣ በውል ያላወቁት ብርጋዴር ጀነራል ከበደ ጋሼ ተክለ ጊዮርጊስ ጉዳዩን በዝርዝር ይተርኩልናል። ጀነራል ታሪኩ በናቅፋ ግንባር የናደው እዝ ዋና አዛዥ ሲሆን እኔም የመክት ዋና አዛዥ እንደመሆኔ አጠቃላይ መመሪያ ለመውሰድ የሁለተኛ አብዮታዊ ሰራዊት አዛዦችን ስብሰባ ላይ በየጊዜው እንገናኝ ነበር። እንዲህ ስንኖር ሳለ የካቲት 3 1980 ርዕሰ ብሔር የነበረው መንግስቱ ኃይለማርያም የካቢኔ አባሎችና የኃይል አዛዦችን ሰብስቦ የኤርትራ ችግር ለአንዴና ለመጨረሻ በጦርነት ለመፍታት መነሳቱን ገለጸልን። በዚህም መሰረት የእዝ አዛዦችን አንድ ባንድ በጽሕፈት ቤቱ ማንም ታዛቢ በሌለበት በግል አነጋገረ። ከጠዋት እስከ ማታ የሰራዊቱ ውጊያ ብቃት ምን እንደሚመስል፣ ጦርነቱን በብቃት ለመወጣት የትጥቅ ብቃት መኖሩን ሌላም ሌላም ይጠይቅ ነበር። በዚህ ጊዜ እኔ ተራ ደርሶ ይገባው። በእነዚሁ ርዕሶች ላይ ስንወያይም ከሰራዊቱ አመለካከት የሞራል ስንቅና ትጥቅ አኳያም ከጦርነት ይልቅ ሰላማዊ መፍትሄ ቢፈለግ፣ በጦርነት ግን ይህን ችግር በአሸናፊነት ለመደብደብ አጥጋቢ ሁኔታ እንደማይታይ ገልጬ የሐሳብ ልውውጥ አደረገን። ሁሉም በየግላቸው የሚታያቸውን ተናገሩ። በዚያች ቀን ከምሽቱ 3 ሰዓት ላይ የ reception ግብዣ አደርጋለሁ ብሎ በጠራን መሰረት ፕሮቶኮል የሚፈቅድልን ሁሉ ታላቁ ቤተ መንግስት ተገኘን። ግብዣው ላይ ታዲያ በአጋጣሚ ከታሪኩ ጋር ተገናኘንና ምን ጠየቀህ፣ ምን አልከው ብንባባል የተመካከርን ይመስላል። እርሱም እንደኔ ሰላማዊ መፍትሄ ካልሆነ በጦርነት እንደማይሆን መናገሩን ግን ገለጸልኝ። Reception ኑ እንዳበቃም በሰላም ወደ የቤታችን ሄደን። የካቲት 4ን በሰላም ውለን ከምሽቱ 12 ሰዓት ተኩል ሲሆን ግን የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስና የፖለቲካ ኃላፊው መስፍን ገብረቃል የእዝ አዛዦችን ማናገር እንደሚፈልጉ አስታወቁ። እነሱም ልክ እንደ መንግስቱ አንድ ባንድ እያስገቡ ሲያናግሩ ቆዩና ሁሉንም ወደ እዝ ቀጠናቸው በጠዋቱ ስለምትሄዱ ተዘጋጁ ይሏቸውና እኔና ታሪኩን ግን በእናንተ እዞች ውስጥ የሚጣሩ ጉዳዮች ስላሉ ማረፊያ ክፍል ትቆያላችሁ አሉን። ከዚያም ትጥቃችንን አስፈትተው ለየብቻ ወሰዱን። ከዚያ በኋላ ሁለታችንንም በተለያየ ማረፊያ ነበር ያቆዩን። ሐሳብም አልተለዋወጥንም። ማረፊያ ቤት የካቲት 5 እና 6ን አሳልፈን የካቲት 7 ማለዳ የጂምናስቲክ ሰዓት 12 ሰዓት ላይ የወታደር ፖሊስ ወፓ መኪና መጥቶ ልብሴን እንድለብስ ነግሮኝ የት እንደሚሄድ ሳይነግረኝ ወሰደኝ። በወፓ መኪና ወደ አውሮፕላን ማረፊያ አመራን። ምዕራብ ጎዳይፍ ስንደርስ ጦር ተሰብስቦ አየሁ። የታሪኩ አወሳሰድም እንደኔ ሊሆን ስለሚችል እንዴት እንደወሰዱ ልንገርህ። በካቴና ታስሬ ሙሉ የማዕረግ ልብሴን እንደለበስኩ ነበርኩ። እርሱም እንደኔ ሳይሆን እንዳልቀረ ገምታለሁ። ጦሩ የተሰበሰበበት ስፍራ ኮረብታማና ሸለቆ ያለው ነበር። እኔን ሰራዊቱ ፊት አቆሙኝ። ከ200 የማይበልጡ ጀነራል መኮንኖች፣ መስመራዊ መኮንኖችና ሌሎችም ነበሩ። ወዲያውኑ የጀነራል ታሪኩ የፈጠራ የሕይወት ታሪክ ይነበብ ጀመር። የውጊያ ፈቃደኝነት የሌለውና ጦርነቱን በድል እንድንወጣ ጥረት ያላደረገ ጀነራል ስለሆነና እነኝህንም ይዘን ድል መቀዳጀት ስለማንችል በሞት እንዲቀጡ ውሳኔ ተሰጥቷል ተብሎም ተነበበ። ከዚያ የእሩምታ ድምፅ ሰማሁ። ከ10 እስከ 15 ሜትር ርቀት ላይ ብሆን ነው። ከዚህ ሁኔታ እንግዲህ የተረዳሁት ታሪኩ መረሸኑን ነው። ቀጥለው ደግሞ የኔን የፈጠራ ታሪክ ማውራት ጀመሩ። እርሱም ከአብዮታዊ መንግስት የሚሰጠውን መመሪያ ተግባራዊ ለማድረግ በሙሉ አቅሙ የቆመ ስላልሆነ እና በዚህ በዚህ ጦርነት ውጤት ሳናገኝ ቀርተናል። ሆኖም ከሌሎች መልካም ስራዎቹ ጋር ተገናዝቦለት ማዕረጉ ተገፎ እንዲሰናበት በሚል በንባብ ታሪኬ ተጠናቀቀ። ማዕረጌን ወዲያውኑ ቆረጡና ወሰዱ። ጦሩም መፈክር እንዲያሰማ ተደረገ። ለአንዴና ለመጨረሻ የኤርትራ ወንበዴዎችን እንደመስሳለን፣ ሳህል የወንበዴ መቀበሪያ እንጂ መሸሸጊያ አትሆንም አሉ። በዚህ መልክ ከልጅነት ወታደር ጀምሬ ለ43 ዓመታት ካገለገልኩበት ስራ ያለ ጡረታ መብት ተባረርኩ። መንግስቱ ግን ወዲያውኑ በእኛ ላይ ይህን አይነት እርምጃ ወስዶ የሰራዊቱ ሐሳብ ነው በማለት ይመስለኛል ያለምንም ቅድመ ሁኔታ ከተቃራኒ ወገኖች ጋር ለመደራደር ዝግጁ ነን አለ። በተግባር ባይተረጉመውም ይህን ዘዴ ተጠቅሟል። እርሱ በእኛ ላይ ይህን እርምጃ ሲወስድ ሌላው ነግበኔ በማለት በርትቶ ይዋጋ ይሆናል ብሎ ነበር። በተቃራኒው ግን ሰራዊቱ ስለሚያውቀን ለነሱ የሚከፈላቸው ይሄ ከሆነ እኛንስ ምን ይጠብቀናል ብሎ ተፍረከረከ። ለምሳሌ እኔን ከመከላከያ ሰራዊቱ ውስጥ 5/8ኛው ያውቀኛል። በግል ግን በተወያያችሁበት ጊዜ መንግስቱ ኃይለ ቃል ተናግሮት ነበር? ልስልስ ድመት ነው ባክህ። ማንነቱ በፊቱ የማይነበብ ምንም አይነት የድፋታ ቁጣ ያልታየበት የወዳጅነት ጭውውት ነበር ያካሄድነው። ስንገባም ትጥቅ ፈተን ነው። የኤሌክትሮኒክስ መቆጣጠሪያ እንዳለውም ይገባኛል። ከመጋረጃም ጀርባ የሚጠብቁት ሰዎች አይጠፉም። እርሶስ በጦርነት ብቻ ሊፈታ አይችልም ያሉት ምን መረጃ ቢኖረውት ነው? Military science የራሱ ጭብጦች አሉት። በእነ መንግስቱ እንደሚደረገው በዘፈቀደ የሚካሄድ ሳይሆን የአካባቢ የመሬትና የህዝብ ጥናት ይደረጋል። ህዝቡ ማንን ይደግፋል? ለምን? የህዝብ ወገናዊነትን ያሻል። ከዚህ ተነስተህ የሰራዊትህን እዝ ሰንሰለት፣ የአዛዥና ጭፍራ መተዋወቅን ትመረምራለህ። እንግዲህ በዚህ ላይ ተመስርተህ ነው ድምዳሜ ላይ የምትደርስ። በእኛ በኩል በዚህ ሁሉ ረገድ ድክመት ነበር። ስለዚህ በተጓዳኝ ፖለቲካ መፍትሄ የምንሻበትና የህዝቡን ወገናዊነትን የምናገኝበትን ጥረት ብናደርግ መልካም ነበር በማለት ሰፋ ያለ ወታደራዊ ትንታኔ ነበር የሰጡኝ የ62 ዓመቱ ጀነራል። እብሪተኛው መንግስቱ እንግዲህ አፍጦ የመጣውን ገሃድ እውነታ እንደምን ደፍራችሁ ትነግሩኛላችሁ ብሎ ነው ጀነራል ከበደን አዋርዶ ጀነራል ታሪኩ አይኔን የገደላቸው። ብርጋዴር ጀነራል ታሪኩ ጥር 10 ቀን 1928 ዓመተ ምህረት በጮቦና ጉራጌ አውራጃ ጎሮ ወረዳ ተወለዱ። አባታቸው ገበሬ ነበሩ። የአስረኛ ክፍል ትምህርታቸውን እንዳጠናቀቁም ገነት መኮንኖች ትምህርት ቤት ገብተው በ1949 በምክትል መቶ አለቅነት ተመረቁ። ስራ የጀመሩትም ቀብሪ ዳሃር ነው። የ26 ዓመት የትዳር ጓደኛቸው ወይዘሮ አበበች ዘመድ አገኘሁ እንደገለጹልኝ የተወርዋሪ ብርጌድ ባልደረባ ሆኖ ኦጋዴን መጥቶ ሳለ ነው የተዋወቁት። ያኔ እኔ ሆቴል ነበር እሰራለሁ። ታሪኩ ያኔ ሻምበል ነው፣ ግን በእድሜ ከመንግስቱ እኩል ሊሆን ይችላል። መንግስቱ ሹክክ ብሎ ግድግዳ ስር ተለጥፎ ነበር የሚጠጣው። እኔ እንኳን ያወቅኩት እዚህ ስር ተደብቆ የሚበላው እንኳን ሲሉኝ ነው። ያም ሆነ ያ እኔና ታሪኩ ተጋባን። ከዚያ ጊዜ ጀምሮ እንግዲህ ሲንከራተት ኖረ።
እኔ እንኳን ሲያረዱኝ ጦር ሜዳ የሞተ መስሎኝ ነበር። እነሱ ግን ለካስ ደረት መቺ መስላ ገብታ የምትቆጣጠርም ሰላይ ለቅሶዬ ላይ መድበውልኝ ኖሯል። በሦስተኛ ቀን ታዲያ የት ነው ያረፈ ብዬ ብጠይቅ አፍሽን አርሚ አሉኝ። ለቀስተኛውን ባስተውለው እየተልጎመጎመ ይሄዳል። ቀስ ብላችሁ አልቅሱ ይሉንም ነበር። ጓደኞቹም እንደ ውሻ አድርገውን ዝር ሳይሉ ቀሩ። የገዛ ራሱ ሹፌር ሳይቀር ከዳው። በ52 ዓመት ያረፉት ብርጋዴር ጀኔራል ታሪኳ አይኔ የአራት ልጆች አባት ናቸው።